ኤፌሶን 2:8 ጸጋው በእምነት አድኗችኋልና ትድናላችሁ ነው፣ አድኗችኋል። እነዚህ እዚህ ቤት ላላችሁ ሰዎች እንደማይከብዷችሁ እርግጠኛ ነኝ። Past tense፣ present tense፣ future tense ምናምን፣ የአሁን ጊዜ፣ የወደፊት ጊዜ። የአሁኑ ምንድን የሚለው? ጸጋው በእምነት አድኗችኋል። የመቼ ጊዜ አንቀጽ ነው? የመጪ ነው? የአሁን? ትድናላችሁ ነው? አድኗችኋል። አድኗችኋል። ቀጥሎሳ ይህም የእግዚአብሔር ስጦታ ነው እንጂ ከናንተ አይደለም። እስቲ ከእኔ አይደለም በሉ። መዳን በሉ ከእኔ አይደለም። መጽሐፉ ይላል ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም። በቃ ዘግታ አራት ነጥብ። ይህን በአራት ነጥብ ካልዘጋ ቀጥሎ ያለው ንባብ አይገባም። አንዳንድ ሰው ቆይ እስቲ ይሄ አራት ነጥብ ያለው ዝም ብሎ ይንጠልጠል እስቲ በንጠልጠል፣ ለማንኛውም ሌላ ከዛ በኋላ ሌላ ቦታ ሄዶ የሆነ ነገር ሲያነብ confused ይሆናል። እየዘጋ በአራት ነጥብ በአራት ነጥብ ጳውሎስ እንደዘጋው እየዘጋ መሄድ። ጸጋው በእምነት አድኗቸዋል፣ ማንም እንዳይመካ ከስራ አይደለም። ይህም የእግዚአብሔር ስጦታ እንጂ ከእናንተ አይደለም። ስለዚህ የዘላለም ሕይወት የምን ስጦታ ነው? የጸጋ ስጦታ ነው። ሽልማት፣ አክሊል፣ ደሞዝ የሚባሉት እነዚህ ነገሮች በመጽሐፍ ቅዱስ ውስጥ እግዚአብሔር ወይም መንፈስ ቅዱስ ወይም ጌታ ኢየሱስ በእኛ ውስጥ በተፈቀደለት መጠን፣ እሺ ባይ በሆንለት መጠን በእኛ ውስጥ የሚሰራቸው በጎ ስራዎች፣ በጎ ክርስትና፣ በጎ አገልግሎት፣ በጎ ምልልስ ወዘተ እነዚህ የሚያመጡልህ ነገር የተለያየ ስያሜ ተሰጥቷቸዋል። ሽልማት ተብሏል። ሽልማት የሚለው በሰሜን ቋንቋ ዋጋ ተብሎ ተጽፏል። ዋጋ ማለት ለሆነ ነገር የሚሰጠው ዋጋ ነው። ለለፋው ነገር የሚከፈል ክፍያ ነው። ሽልማት፣ ዋጋ፣ ደሞዝ ተብሏል። ደሞዝ፣ ምስጋና ተብሏል። ከጌታ አፍ የሚወጣ ምስጋና ለክርስቲያኖች thank you አንተ ልባም ባሪያ፣ አንተ እንደ ቃሌ ኖርክ ብሎ ጌታ ያን ቀን በአባቱና በመላእክቱ ፊት የሚመሰክርልን ማለት ነው። እሱ እነዚህ ስያሜዎች ተሰጥተውታል። እነዚህ ሁሉ በመስቀሉ ስራ በነፃ የሚገኙ ሳይሆኑ ክርስቶስ ባንተ ውስጥ በሰራው ስራ በተሰራው ነገር የምታገኛቸው ናቸው። ለጌታ ፈቅደህለት በኖረበት መጠን የምታገኛቸው ናቸው። ዋጋ፣ ሽልማት፣ ደሞዝ፣ ምስጋና ይባላል። አክሊል ይባላል። አክሊል ደግሞ በየአይነቱ ስያሜ አለው። የድል አክሊል እንደሚገባ ለታገለ ክርስቲያን በሕይወቱ በምኑ በመጡበት challenge ኦች ሁሉ ጌታን ለማስተው ለማስጣል እንኳን ጫፍ የደረሱ የሕይወት ትግሎች ውስጥ ታግሎ ጥርሱን ነክሶ ጌታን ለተከተለ ሰው የድል ሽልማት አለው። አንዳንድ ጊዜ በቃ ክርስትናውን ሁሉ ሊያቆሙ በቃ በጣም ብዙ challenge ውስጥ ገብቶ ከጌታ ለመራቅ እስከ መወሰን የሚያደርስ ትግል በሕይወቱ በዚህ በቤተሰብ፣ በዚህ በዘመድ፣ በዚህ በሰዎች፣ በዚህ በሆነ ነገር፣ በዚህ በኩል በክርስቲያኖች፣ በዚህ በኩል በአገልጋዮች ምክንያት ግን ጥርሱን ነክሶ እኔ ግን ጌታዬ ሆይ እከተልሃለሁ ላለ የድል አክሊል አለው። ደግሞ የጽድቅ አክሊል አለ። የተሰጠ የወንጌል ስራ በእግዚአብሔር ቤት ውስጥ በእግዚአብሔር ማህበር ውስጥ አንዳች በተሰጠህ ነገር ቤት መወልወል ሊሆን ይችላል፣ ወንበር ማስተካከል ሊሆን ይችላል፣ ማስተማር ሊሆን ይችላል፣ መጸለይ። በዛ ላይ ጥርስህን ነክሰህ የሚያስጥል የሚያስተው ማት ነገር ጥርሱን ነክሶ ለቀጠለ ሰው የሚሰጥ የጽድቅ አክሊል ይባላል። የክብር አክሊል የሚባል አለ። በጴጥሮስ የተጻፈው የክብር አክሊል የሚባለው ይሄን ሁሉ የቤተ ክርስቲያን አባል አመሉን ችለው፣ ጸባዩን ችለው፣ ንጭንጩን ችለው፣ ኩርፊያውን ችለው፣ ስድቡን ችለው፣ ታግሰው እንዴትም ብለው ተቋቁመው በቤተ ክርስቲያን ውስጥ የሽምግልናን ስራ ለሚሰሩ፣ መንጋውን ለሚጠብቁ፣ በቤተ ክርስቲያን ውስጥ የሚመጣ የአስተምሮን ጥቃት ለሚከላከሉ ለነዚህ ሰዎች የሚሰጥ ደግሞ የክብር አክሊል የሚባላል። ሌላው ደግሞ በወንጌል ምክንያት በዚህ ምድር ላይ ክርስቲያን ስለሆኑ ከቤት የሚገፈተሩ፣ ከማህበረሰብ የሚገለሉ፣ ከድር ከቁብ የሚባረሩ፣ ደግሞ ሲከፋ የሚገደሉ በክርስትናቸው ለእነሱ ደግሞ የህይወት አክሊል አለ።
የሕይወት አክሊል እሰጥሃለሁ እስከ ሞት የታመንኩ የሕይወት አክሊል፣ የደስታ አክሊል። ክርስቲያኖች ለምሳሌ እኔ ሳስተምር የደስታና የትምክት አክሊል ይባላል። እሱ የደስታና የትምክት አክሊል፣ እሱ ደግሞ መሰለ ለአገልጋዩ ያገለገላቸው ቅዱሳን። ለምሳሌ አሁን እዚህ አስተምሬያቸዋለሁ። በዚህ ትምህርት ተጠቅሜያለሁ የሚል አራት ሰው ካለ ለእኔ ለሚቀጥለው ሕይወት የደስታ አክሊል ነው ወይም የትምክት አክሊል ይሆናል። ልብ በሉ፣ የትምክት አክሊል ይባላል። ይቆጠርና አምስት፣ ስድስት፣ ዘጠኝ ሰው በአንተ አገልግሎት ደስ ብሎታል፣ ተጠቅሟል፣ ሕይወቱ ተቀይሯል። ሊሆነ አንተ በመምከር አገልግሎት ትገለጥና በአንተ የምክር አገልግሎት ብዙ እጮኛሞች፣ ብዙ ባለትዳሮች ምናምን ምናምን ሕይወታቸውን እያስተካከሉ ይቀጥላሉ። አንተ እኔ ፓስተር አይደለሁም፣ በምክር አገልግሎት ነው church ማገለግል። እነዛ ሰዎች ለሚመጣው ሕይወት የትምክት አክሊሎች ናቸው፣ የደስታ አክሊሎች ናቸው። ይሄን ወንበር ስላስተካከል ሰው በጣም መጥቶ comfortable ሆኖ ተቀምጦ ተመቻችቶ ሲያገለግልና አንተ ባዘጋጀው፣ በወለወልከው፣ ባስተካከልከው ነገር ላይ ሰው ተጠቃሚ ሲሆን ይሄ ሁሉ ሰው የትምክትህ የደስታ አክሊሎች ናቸው። በሚቀጥለው ሕይወት እንደዚህ አይነት እነዚህ ምንድን ናቸው? በሙሉ በነፃ የሚሰጡ ሳይሆኑ ክርስቶስ በአንተ ውስጥ እንዲሰራ በተፈቀደለት መጠን በተሰማራበት የክርስትና ምልልስ፣ አገልግሎት፣ ጥረት፣ መንፈሳዊ ምልልስ ወዘተ በኑሮ፣ በትዳር፣ በሰፈር፣ በመንደር በተመላለስከው የክርስትና መልክና ገጽታ የሚሰጡ ናቸው። ዝም ብለው የሚሰጡ አይደሉም። እንያቸው። ስለዚህ የዘላለም ሕይወት ነፃ ስጦታ ነው። ሽልማት ወይም ዋጋ ወይም አክሊል ደሞዝ ግን በስራ የሚገኝ ነው። ስለዚህ የምንሰራው ለሚቀጥለው አክሊልና ሽልማት ነው። የዘላለም ሕይወት በኢየሱስ ክርስቶስ የተጠናቀቀ ነው። ሲጀመር የኃጢአት ስርየት በልፋት በጥረት ራሱ አይመጣም። ደም ሳይፈስ ስርየት የለም። ከደም መፍሰስና ከስርየት በኋላ አንድ ጊዜ ያስተሰረየላቸውን የዘላለም ፍጹማን አድርጓቸዋል። ለእነዚህ ሰዎች ደግሞ አሁን ደግሞ አለ ጳውሎስ ድናችኋል፣ ግን ወደ መዳናችሁ ግብ አምሩ። ተቀድሳችኋል፣ ግን ለቅዱሳን እንደሚገባ ተመላለሱ ወዘተ። አሁን ለምሳሌ ከቀላል ጥቅሶች እንጀምር። ማቴዎስ 10:42 ማንም ከነዚህ ከታናናሾቹ ማለት ወንጌል ለመስበክ ኢየሱስ ያድናል ብለው ለወንጌል ስራ ሜዳ ለሚወጡ ወንድሞች፣ ማይክሮፎን ይዘው አስፋልት ዳር ለሚቆሙት ወንድሞች፣ በየሰፈሩ የሄዱ አንድ ለአንድ ምስክርነት የሚመሰክሩ ወንድሞች፣ ና ወንድሜ ወንጌል ሰባኪ ነህ? አዎ ብለህ ኮካ ኮላ ብትገዛለት፣ ሚሪንዳ ብትገዛለት፣ ኢየሱስ ለእነሱ ነው ያለው፣ ለወንጌል ሰባኪዎች። ለአንድ ወንጌል የሚሰብክ ሰው ጽዋ ውሃ ብታጠጣው፣ ጽዋ የሰሜን ቋንቋ ነው፣ በእኛ ከተማ ቋንቋ ብርጭቆ ውሃ ብታጠጣው ማለት ነው። ጽዋ ማለት ብርጭቆ፣ ኩባያ፣ cup of water ማለት ነው። ስለዚህ ሰዎች እሱን ጠቅሰው ጽዋ ማህበር ይጠጣል ታውቃለህ። ይኸውና ጽዋ የሚያጠጣ ተብሏል። ከዛ ይሄን የሚያክል ጋን፣ በዛም ያክል ጋን አተላ ጠላ ቁጭ ብለው እናቶቻችን እየተጋቱ ይጠጡታል። ጓሮ ሄደው ሸንተው ይመለሳሉ። ይጠጡታል። ጓሮ ሄደው ሸንተው ይሄዳል። 11 ሰዓት ላይ ብዥ ብሎባቸው ይሄዳል። እሱ ነው። No, no, no። ይሄ የሚለው ኢየሱስ 12ቱን ሐዋርያት ሰብስቦ ነው። እንዲህ አላቸው፣ የክርስቶስ ስለሆናችሁ በስሜ ጽዋው የሚያጠጣችሁ ስትሰብኩ ዋጋው አይጠፋበትም። ስለዚህ ማንም ከነዚህ ከታናናሾቹ ወይም ከ12ቱ ሐዋርያትና አብረው ከሚላኩ 70 ደቀ መዛሙርት ማለት ነው፣ አንድ ቀዝቃዛ ጽዋ ውሃ ብቻ በደቀ መዝሙር ስም ወይም ይሄ በእውነት ደቀ መዝሙር ነው፣ በእውነት ይሄ ክርስቶስ ደቀ መዝሙር ነው ብሎ የሚያጠጣቸው እውነት እላችኋለሁ ዋጋው አይጠፋበትም። ባጭሩ ወንጌልን ለመደገፍ የወንጌል ስራ ላይ ለመተባበር አይደለም ብርህን፣ አይደለም ገንዘብህን፣ አይደለም ጉልበትህን፣ አይደለም አቅምህን፣ ብርጭቆ ውሃ እቺን ሃይላንድ ደግሞ ነገ ገዝተህ እንዳትመጣ አለ። እቺን ሃይላንድ አምጥቶ እዚህ ቁጭ የሚያደርግ ሰው ዋጋው አይጠፋ። ሐሳቤን አገኛችሁ? ወንጌል ስራ ላይ ይህን ሃይላንድ የምትገዛበትን ብር ለጋሽ ለጌት ትሰጣለህ፣ እሳቸው ገዝተው ይሰጡኛል። ተረፈ ምን ያበደ ዘመን እኮ ነው፣ የእብድ ዘመን እኮ። የአራቱ ዓመት እኮ የእብደት ዓመት ነው። እግዚአብሔር ማረን። እሺ እና ወገኖቼ የወንጌልን ስራ በምን የሚያግዝ ሰው፣ በአንዳች ትንሽ ነገር የሚያግዝ ሰው ምኑ አይጠፋበትም ነው የሚለው። አቤት ምኑ አይጠፋበትም። አቤት ዋጋው አይጠፋ።